ሃሌሉያ! ጌታ የተባረከ ይሁን። እግዚአብሔር እየባረከን ነው። በጣም ተነክተናል። እንደገና ድገሙ እስኪ፣ ለጌታ ክብር ይሁንለት። ሃሌሉያ! ጌታ ይባረክ። አስገራሚ የእግዚአብሔር መንፈስ ከጸሎት ጀምሮ ከማለዳ ደመና አለ እዚህ። እግዚአብሔርን ማየት የሚፈልግ እስኪ ማየት እግዚአብሔርን ባየው አንዴ አጠገባችሁ ያለውን ሰው መንገዱ አጭር ነው ብላችሁ ንገሩ። ዛሬ ታየዋለህ በሉ። መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? እግዚአብሔር ፍቅር ነው አይደለም ነው? እግዚአብሔር ምንድን ነው? እግዚአብሔር ፍቅር ነው ካለ በኋላ እግዚአብሔር የት ታገኛላችሁ አለ? ፍቅር ባለበት እግዚአብሔር እዛ አለ ነው የምለው። አንደኛ በቃሉ እንደምለው ይገኛል። ሌላኛው ደግሞ ቃሉ እንደምለው መኖር ስንጀምር የበለጠ ይገኛል። እና ሁላችሁንም ደግሜ ምን እምላለው፣ እንኳን በሰላም ወደ አባታችሁ ወደ እግዚአብሔር መገኘት አብረን ደግሞ የምናመልክበትን እንኳን በሰላም መጣችሁ። እግዚአብሔር አምላክ ይባርካችሁ። በየሳምንቱ ብዙዎች shift እያደረግን ስለምትመጡ ዛሬ ሳምንት ያለ ጉባኤ ግማሹ የለም፣ እንዲህ እያላችሁ ነው የምትመጡት። ይሄ ትልቅ ተጋድሎ ነው። ባላችሁበትም በመንፈስ አላችሁ እና እግዚአብሔርን በመፈለግ ውስጥ የሚከለክሉንን ሁሉ አልፈን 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 በሙላት ደግሞ እንገኛለን። ጌታ ይባረክ። ዋናው ግን ጽድቅ የመራብና የመጠማት ጉዳይ ነው። እግዚአብሔር በዛ እየባረከን ነው። እንግዲህ ማሚ ያስባርካለች። በእሷ ውስጥም እግዚአብሔር እየባረከን ነው። እስኪ እግዚአብሔር ይባርክሽ በሏት። ደግማችሁ እግዚአብሔር ይባርክሽ በሏት። እግዚአብሔር የተባረከ ይሁን። ታፌን በጣም እግዚአብሔር ተጠቅሞት እየባረከ ነው። መንፈስ ቅዱስ በሱ ሆኖ ባርኮናል። ደግማችሁ እስኪ በእኔ ደግሞ ባርኮ እግዚአብሔር ይባርክ በሉ እስኪ። ጌታ ይባረክ። ታሜ የተባረከ ወንድም ነው። እግዚአብሔር አምላክ ይባርከው። ባህሪውም እንዲሁ መንገድ ላይም እዛ ስራ ጋር ስናገኘው እና ውስጡ ላይ ብዙ ነገር አለ። ይህ ቤተ ክርስቲያን የእግዚአብሔር መንግስት ይባላል። የእግዚአብሔር መንግስት ማለት ከነገድ፣ ከቋንቋ፣ ከጎሳ፣ ከብሔር፣ ከቀለም፣ ከጾታ የለም። በክርስቶስ ደም የተዋጀ ሁሉ ያለ ልዩነት ያመልካል። ደግማችሁ ለጌታ ክብር ስጡ እስኪ ባካችኋለ። እና በውስጡ ካለው መንፈሳዊ ነገር አጋጣሚ ወንድማችን መንገድ ከ family ው ለቅሶ ወጥቶበት ራቅ ያለ ቦታ ሄዷል አየ እና ማታ ነው፣ ረፋድ ሰዓት ነው። መታ እንደው ብለው ስለው ችግር የለም፣ በውስጤ ባለው ምን ችግር አለ ብሎ ነው የመጣው። ለዘላለም ችግር አይኑረው። እስኪ ችግር አይገኝብህ በሉ እስኪ፣ ጸጋ ይብዛል በሉ እስኪ። ስለዚህ በደስታ ነው። ደግሞ ሙዚቃ ብቻ አይደለም፣ የተለያየ ጸጋ አለው። አሁን አልነግራችሁ። አንድ ቀን መጥቶ ደግሞ ከሙዚቃ ባለፈ ያገለግላል። አይ ለትሑታን እግዚአብሔር ምን ይጨምራል? አዎ፣ እግዚአብሔር ይህንን ያደርጋል። ውስጡ የተከበረ ነገር አለ። እግዚአብሔር ይባርክ፣ ተባረክ። ቪዲዮማን እግዚአብሔር ይባርክ። Adjust የሚያደርጉትን ጌታ ይባርክ። ዲያቆናትን ጌታ ይባርክ። አሁን በዚሁ መንፈስ እንቀጥላለን። ወደ ላይ እየመለስኳቸው አይደለም፣ መንፈስ ቅዱስ flow እያደረገ ስለነበረ ነው። ሃሌሉያ። በተጸለየው በተዘመረው ቃል ቀጥላለሁ። አእምሯችን ተከፍተዋል። እስኪ ለጌታ ቀኝ እጃችሁ ዘርግታችሁ ጌታ ሆይ ድምፅ መጥተዋል ብላችሁ ንገሩ እስኪ። አለ ክብር ለአንተ ይሁን በሉ እስኪ። እገለጣለሁ በሉ እስኪ። በቃልህ እሰራለሁ በሉ እስኪ። አንተ በምትሰራበት አብሬ እሰራለሁ በሉ እስኪ። ሰሞኑን ዛሬ ሳምንት እግዚአብሔር ወሩን ሁሉ እግዚአብሔርን እየፈለግን ነው ያለነው። ኃይልን የመቀበል ፕሮግራም እየጸለይን ጌታን ድምፅ እየሰማን እየሄድን ነው። አሁን ኃይልን ከሰጠን በኋላ እግዚአብሔር ወደ አንድ ርዕስ አስገብቶናል። ኃይል የተቀበለ ሰው ኃይል ባለው ላይ ይገለጣል። አሜን በለዋ። ጌታ ኢየሱስ እንዳለ ኃይሉን እስክትቀበሉ ድረስ ከኢየሩሳሌም ከተማ አትውጡ አለ። ኃይል ከተቀበሉ በኋላ ደግሞ ምን አለ? በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ምን እንሆናለን? ምስክር። እንዴት? ኃይለኛውን እያሰራችሁ፣ በአየር ላይ ኃይል ያለው፣ በሰፈር ላይ ኃይል ያለው፣ በየሰዎች ሕይወት ውስጥ ገብቶ የሚሰራውን ምን ታደርጋላችሁ? ትረግጣላችሁ አለ። ስለዚህ በመነሻ ትምህርታችን እና ስብከታችን ርዕስ ቃል የነበረው ሉቃስ ወንጌል ምዕራፍ 10 ቁጥር 17 እስከ 20 የነበረው ነው። እንግዲህ መጽሐፉን እንደምታውቁት ዛሬ በፍጥነት ይህን ሀሳብ እንካፈላለን። ዛሬ ሳምንት ብዙ እግዚአብሔር ባርኮናል፣ ጸልየናል፣ ተሰባብረዋል። ሃሌሉያ። በዚህ ምድር ላይ ክፉ ስለሌለ አይደለም ወጥተን የገባነው፣ የታሰረ ስለሆነ ነው። ደግማችሁ ኃይለኛው ታስሯል በሉ እስኪ። አሜን። እግዚአብሔር ከእኔ ጋር ነው በሉ እስኪ። ለቀቅ አድርጋችሁ እግዚአብሔር አለ በሉ እስኪ። ከሁሉ ይበልጣል በሉ እስኪ። ከእኔ ጋር ያለው በሉ፣ በዓለም ካለው፣ በአየር ላይ ካለው፣ በጥልቁ ውስጥ ካለው ይበልጣል በሉ እስኪ። ኢየሱስ ነው አለው። ሰይጣን እንደ መብረቅ ከሰማይ ሲወድቅ አየው፣ ወድቋል። አስቡ፣ በቤታችሁ ብርጭቆ ከወንበር ላይ ሲወድቅ፣ ከእጃችሁ ሲወድቅ አስባችሁታል? ልብ ብላችሁ አስቡ። Mind ኣችሁን ስጡኝ እና እጃችሁ ላይ የያዛችሁ ሲኒ ድንገት ሲሚንቶ ላይ ሲወድቅ ቷ ነው ብሎ ጠላቴ እንዲህ ይሰበር አይደል የምትሉት? ተመልሶ ይገጣጠማል። እንዲህ ይሰበር ነው የምትሉት። ጠላታችሁን ዲያብሎስ ከወደቀ ከተሰባበረ ቆይተዋል። እነሆ ከብርጭቆ ይልቅ ፓ ብሏል። ኢየሱስ አየና ነገረን። ኢየሱስ ከነቢይ ይበልጣል፣ ከሰለሞን ይበልጣል፣ ከሐዋርያት ይበልጣል። ራሱ አምላክ ነው። እንዲህ አለ፣ ከሰማይ እንደ መብረቅ ወደቀ። ለሆነ ሰው ዛሬ መልእክት አለ። እየተከራከረ ያለ የወደቀ ነው። ደግሞም ስብርብር ያለ ነው። አይወጋህም፣ ደግመህ ተሰባብረዋለህ። ለዚህ መጽሐፉ እንደሱ ነው ብለው አሁን ፍጠኑና position ኣችሁን ያዙ። Yes፣ ይህን ማወቅ ያለብን ጌታ ኃይል ያልተቀበለ ሰው በሰባሪ እግር ውስጥ ይሄዳል። አንዳንድ ጊዜ ጫማ ሳናደርግ ወይም ደግሞ የሆነ ነገር ካላደረጋችሁ የተሰበረ ብርጭቆ አደገኛ ነው አይደል? አይደል? ይወጋል፣ ይቆርጣል፣ ያደማል። That's why ምንድን ነው መደረግ? ሁለት ነገር ነው የሚደረገው። አንደኛ እግራችን ባዶ መሆን የለበት። ሌላኛው ደግሞ ብርጭቆ ካለ መጠረግ አለበት። በሁለት አቅጣጫ ነው ይህን ነገር የምናደርገው። አንደኛ ቢኖርም በላዩ ላይ ትጫማለህ። ሁለተኛ ደግሞ እነሆ በስህተት እንዳይገባ ደግሞ ይጠረጋል። አረ መልእክት እየመጣልኝ ነው። የእግዚአብሔር ቃል ያለው ሰው አንደኛ ከእሾህ በላይ ሆኖ ይረግጠዋል። ጫምተህ ቃሉን ተጫምተህ መንፈሱን ተጫምተህ የሚጠብቅ glory ለብሰን በጠላት ኃይል ሁሉ ላይ እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ምን ሰጥቻችኋለሁ? ስልጣንን። በዚህ ምድር ላይ ሰይጣን ሞቶ አያልቅም፣ ግን እያለን እንኖራለን። የሆነ ሰው የሚሰማኝ ከሆነ ይሆንለታል። ገዳይ አለ ግን ከበላይ ነን። አጥፊ አለ ግን የበላይ ነን። የሚቃወም አለ ግን ትገዛዋለህ። እንበልጠዋለን። ለምን እንደሆነ በልጠን እንገዛዋለን። እየተንጨረጨረ ጥርሱን እንደነከሰ መገልበጥ ነው። ይህን ልጅ መምታት ነበረ እያለ ነበረ ሆኖ ይቀራል። ስንት የነበረባቸው አየህ፣ ስንት ይህን አናቱን በጥይት ነበር። ይህን ልጅ የሆነ ማስደረግ ነበር። ዞር ብላ ነበረ እንጂ አይችልም በል። ነበረ ጠላት በነበረ ነው የሚቀጥለው። እኔ ግን በመርገጥ ነው የሚቀጥለው። አናቱን እየደረስኩ ረግጠዋለሁ። ጠላቴ እየፎከረ አላዩ አላዩ ላይ ይወጣበታል። ይዝታል እንጂ አያደርገው። ተከለከለ። ያዕቆብን ሊያጠፋ ሰይፍ ይዞ ላባ ሲመጣ ጌታ መንገድ ላይ ቆመበት። ባሪያዬን ትነካና ምን አለ? ትነካ ባሪያዬን ትነካ። እየሰማችሁ ነው? ትነካና ያዕቆብ እኮ አላየውም። ያዕቆብን የመረጠ እግዚአብሔር፣ በዙፋኑ ላይ ያለ እግዚአብሔር ትነካውና እና ተጠንቀቅ ሲለው ቢላዋይን ጥላ ሄዳል አላለም። ከነ ቢላዋው ሄደ። ከነ ቢላዋው እስከ ያዕቆብ ሰፈር ሄደ። እግዚአብሔር ተመለስ አላለው። Power ኡን ሽባ አረገ። ከዛስ ሄዶ መርዶና የምስራች መናገር አለበት። አንደኛ መርዶ ለራሱ፣ የምስራች ለያዕቆብ። ምን ማለት ነው? ያዕቆብ ዝም ብሎ አገር ሰላም ነው በእድል የሚኖር እንዳይደለ ጠባቂ እንዳለው ያውቅ ዘንድ ተጻፈልኝ። ምንድን ነው የመጣበት? ሰላም ብሎ አቅፎ ለመሄድ አይደለም። ውሸቱ ምን አለ? ስሜ ሰርግ አድርጌ ደግሼ ተባረክ ብለን bye bye ተባብለን ነበረ ምንሸኝ፣ ምን ነው ተደበክ ልጆችን ሳልስም አለ። ውሸቱን አየህ፣ ሲመታ እንደሱ ነው። የጠላት ወዳጅ አናቱ ይመታ። ጮክ ብላችሁ እስኪ ውሸተኛ ነው በሉ እስኪ ባካችሁ። ጠላቴን አልስተው በሉ እስኪ። ዘሆነ ሰው ዛሬ የተመታ መንፈስ አለ። በሰፈር ላይ ግን የሚቅለሰለስ አለ። አናቱ የተመታ ይሆናል። በጣም ልንገራችሁ፣ ዛሬ መልእክት አለኝ። አውቆ የሚያስመስል እግዚአብሔር ስለመታው ሌባማ ሊሰርቅ ሊያርድ ነው። የሌባ የጨለማ የሰላማዊ የለም። ያዕቆብ ጋር መጣና አቅለሰለሰ። ግን ከዛ በፊት አለ ላጠፋ ኃይል ነበረኝ አለ። Yes, is right ነበረኝ፣ ግን ከእኔ ኃይል የሚበልጥ ሌላ ኃያል ተጋጠመኝ። ባሪያዬን ትነካለህ ብሎ አስጠነቀቀኝ።
አጠገባችሁ ያለው ሰው በምታውቀውም በማታውቀውም መንገድ ተዋግቶልሃል በሉ። ለነገሩ እባካችሁ እግዚአብሔር እየተዋጋልህ ነው በሉ እባካችሁ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ተዋጊ ነው። ቀኝ እጃችሁን እንደዚህ አድርጋችሁ የኔ አምላክ በሉ እባካችሁ። እግዚአብሔር ይባላል። ተዋጊ ነው፣ ይዋጋልኛል፣ በየአቅጣጫ ይዋጋልኛል። በአንድ መንገድ ተማምሎ የመጡ በሰባት መንገድ ግራ ተጋብቶ ይሸሻሉ። ጌታ የተባረከ ይሁን። በጠላት ኃይል ሁሉ ላይ እግዚአብሔር የሰጠንን የእግዚአብሔርን ምሕረት እያየን ነበረ። እባካችሁ እየፈራን እንዳንኖር እግዚአብሔር እየረገጥን እንድንኖር መልሱ መልሶልናል። ስለዚህ ክርስቲያን ቤተ ክርስቲያን ውስጥ ያለ ምእመን የተሰጠውን ጸጋ ማወቅ እንዳለበት ጌታ እየነገረ ነው እና በጠላት ኃይል ሁሉ ላይ ነው ያላቸው። እና ምንድን ነው የጠላት ኃይል ብለን በወፍ በረር አየን፣ ማለት ሮጥ ብለን አይተናል። የጠላት ኃይል ብለን ዛሬ ሳምንት ያየነው ምንድን ነው? በሽታ የጠላት ኃይል ነው። ግልጽ ነው። በአንድም በሌላ በሽታ ምን ያደርጋል መሰላችሁ? መከራ ምን ያደርጋል መሰላችሁ? ሰውን ያሳዝናል። መጽሐፍ ቅዱስ ላይ ያዕቆብ መልእክት ላይ ምን የሚል ቃል መሰላችሁ? መከራን የሚቀበል ከእናንተ መካከል ካለ፣ የሚያዝን ሰው ካለ ይጸልይ ነው ብሎ። በአንድም በሌላ ሀዘንን የሚለቀው አጋንንት ነው። በደንብ ልብ ብላችሁ ስሙ። ሰው ወላጇ ያግዛል። አይናችሁን በመስቀሉ ላይ እስከ አጠገብ ያለው ሰው አይንህን ከመስቀል ዞር አታርግ በለው። አዎ፣ በጣም በጣም በጥንቃቄ ስሙ። በሽታ የሰይጣን መውጊያ ነው። ያዕቆብ ጳውሎስ ምን አለ? የሰይጣን መልእክተኛ መውጊያን ከልክልልኝ ብሎ ጸልዮአል። የሰይጣን መልእክተኛ ነው መውጊያ። ጳውሎስን በበሽታ ይወጋው ነበር። በሽታ የጠላት ተጽዕኖ ነው፣ የጠላት ኃይል ነው ብለን አይተናል። ዱዳና ደንቆሮ አድርጎ እንዴት እንደሚሰራ፣ በተለያየ አይነት እንደሚዋጋ። ምክንያቱም ክርስቲያን ከታሰረ፣ ሀዘን ውስጡ ላይ ካለ፣ እናቱ ታማ፣ ወንድሙ ታሞ፣ ልጁ ታሞ፣ ራሱ ታሞ፣ ነፃነት ስጋ ላይ ስለሆነ ሰው ነና፣ መንፈስ እኮ አይደለንም። That's why ሰይጣን መንካት የሚችለው ምናችን እንደሆነ ታውቃላችሁ? ጤናችንን። አንተን መንካት ባይችል ልጅህን፣ ልጅህን መንካት ባይችል ወይ family ን ብቻ የሆነ መያዣ መንገድ አድርግቶ ተዋ ያደርጋል። ከዛስ ያስፈራራል፣ ትሞታታለህ፣ የሆነ የሆነ ነገር ጋር ይሄ የጠላት ኃይል ነው። ታዲያ ምን አለ? በጠላት ኃይል ሁሉ ላይ ምንድን ነው የጠላት ኃይል? በሽታ። በበሽታ በኩል የሚሰራው ሰይጣን ላይ እኔ ስልጣን ሰጥቻቸዋለሁ። ድህነት፣ ማጣት። በጣም የሚገርመው ሰው እጁ ላይ ከሌለ ለሆነ ተራ ነገር ባሪያ ይሆናል። ናባል የሚባል አንድ ምናምንቴ ወይም ደግሞ ባለጌ ይለዋል መጽሐፍ ቅዱስ። ናባል ሀብት አለው፣ ዕቃ አለው፣ በግ አለው፣ ብር አለው። ዳዊት ግን ተርቧል፣ የተቀባ ሰው ነው። ባለጌ ነው ይለዋል መጽሐፍ ቅዱስ። ነገር ግን መጽሐፍ ቅዱስ ሲናገር ዳዊት ተርቤያለሁ ብሎ ከሰዎች ጋር አብሮ ሲጠይቅ አንተ ወረበላ ምናምን ብሎ ተሳደበው ይላል መጽሐፍ ቅዱስ። እንደ ስሙ ባለጌ ነው ይለዋል። ሀብት አለው ግን ህይወቱ የተበላሸ ነው። ምን እንደሆነ መሰለህ? ዳዊት ትልቅ ንጉሥ ሆኖ የሚኖር ሰው ከአንድ ምናምንቴ ስር ገንዘብ ፍለጋ ሄደ፣ ማለት እንጀራ ፍለጋ። ለምን መሰላችሁ? ምንም አይነት ጥሩ ሰው ቢሆንም በማጣት ምክንያት ጠላት ዳዊትን በምናምንቴ ሰው እግር ስር ሊጥለው ሞከረ። ለምን እንደሆነ ታውቃላችሁ? ማጣት በማትፈልጉበት ቦታ ላይ እንድትኖሩ ያደርጋል። እንድንዋሽ ያደርጋል። ማጣት የማይሆኑ ተራ ሰዎች፣ ተራ ሰዎች ስላችሁ የሰው ማንነት አይደለም። አእምሯቸው ጥሩ ያልሆኑ የእግዚአብሔር ነገር የሌላቸው ሰዎች በእናንተ ላይ አፋቸው እንዲከፍቱ ያደርጓቸዋል። ያጣ ሰው ባሪያ ነዋ። አገር ቤት ብዙ የሀብታም ሳቅና የድሃ ሳቅ የሚባል አታውቁም? ድሮ አገር ቤት ሰዎች ሲያወሩ የሀብታም ሳቅ የሚባል አለ አሉ። እኔ አላውቅም የትኛው ምን ማለት ነው። እየሳቃ ነው። ከዛ ሰፈር ሁሉ ጋሼ እየሳቁ ነው ብሎ ይላል። ድሃ ደግሞ ሆዱን ይዞ እሳቸው ስለሳቁ ነው የሚስቀው። እሱ እየሳቀ አይደለም እያለቀሰ ነው። እሳቸው ስላሉ ይሰማሉ። ጭንቅላት ዜሮ ነው አላቸው ተብሎ ነው። ድሃ ምስኪኑ ምን ይሁን እንደዚህ አንጀቱን ይዞ ካልሳቀ ምን ፈልገህ ነው እኔ ስስቅ ዝም ብለህ ያየኸኝ ይላሉ። ስለዚህ ሳይወድ የማይፈልገውን ሳቅ ይስቃል። የለማ እንደዚህ አድርጎ ዱባና ሽንኩርት የሚያበላ የፈርዖን መንፈስ የተመታ ይሆናል። አንድ የሚጠላ ሰው ካለ፣ ድህነት የሚጠላ ሰው ከዘር ማንዘሩ ድህነት አጠሉ ድህነት እኮ ነው እያልኳቸው ነው። ድህነት እዚህ ያለ ቆሻሻ ነው። ይህንን ሶፍት ተጠቀሙ ብላችሁ አትጠቀሙት። አጋንንት ከሚጠቀመው አንዱና መጥፎ ነገር በምድር ላይ እሱ ነው። አሁን የለንም ማለት ግን የተመተን አይደለንም፣ ይኖረናል። አእምሯችን የበለጸገ ነው። እምነት አለን፣ ተስፋ አለን። ነገር ግን mind ኣችን ከተበላሸ ግን በድህነት ተጽዕኖ ውስጥ አለን። ይህንን የሚያመጣው አጅሬ ነው። በጠላት ኃይል ሁሉ ላይ አልቀበልም። ምንም ባይኖረኝም ለነውር እጄን አልሰጥም። አገር ቤት ሄዳችሁ አይታችሁ እንደሆነ ለሁለት መለኪያ የሐሰት ምስክር የሚሆኑ አሉ አይደለም? ሁለት መለኪያ ጠጥተው መሬት እንትና ሲወስድ እንትን ሲገል ሲመታ ይቻል አላዩም እኮ። ሁለት መለኪያ ጠጡና ከተማን የሚያስረብሹ ባለጠጎች ነበሩ። ምስኪን ነው። አያናድድም? እኛ ለድህነት ይኸውላችሁ South Africa መጥታችኋል፣ አሜሪካ ይኬዳል። የአገር ቤትን ቀንበር የዘር ማንዘራችን ነገር ለመስበር ብዙ ዋጋ እንከፍላለን። ማስራት ጥሩ ነው፣ ግን አንድ ከስራ ባር በስተጀርባ የእኛን ነገር እየደረሰ የሚበላ አሜሌክ የሚባል አለ። በረከታችሁ ላይ አፍ የከፈተ አሞራ አለ። ዘንድሮ እንደዚህ ይሆናል። እግዚአብሔር ከአየሩ ላይ ይመታዋል። ቀኝ እጃችሁ ዘርግታችሁ ልቀቀኝ በሉ እስኪ እባካችሁ፣ ልቀቅ በሉ እባካችሁ። የድህነት ሰንሰለት የተበጣጠሰ ይሆናል። Come on, listen፣ በጣም ይኸውላችሁ፣ ጠንክራችሁ ጠዋት ወጥታችሁ ማስራት ጥሩ ነው። ሰማይ ካልከፈተ፣ ዝግ ከሆነ፣ ጠላት ነገራችሁን ካበላሸ አንዳች አታገኙ። You have to pay. That's why እኔ ነኝ እኮ እንትናን ማኖረው የሚለው የምላስ ጠባሳ ተሸክመ ትኖራለህ። ሌላ ስሜት ውስጥ ይከታል። ሰማይ ግን ሲመጣስ ለቀባሁት ከፊቱ እሄዳለሁ፣ ተራሮችን ትክክል አደርጋለሁ፣ የናስ በሮቹን እሰባብራለሁ፣ በስውር የተቀመጠውን ሀብት እሰጠዋለሁ፣ በጨለማ ያለው መዝገብ አመጣለታለሁ። የተሰወረ ሀብት ማነው የሰወረው? ጨለማ ውስጥ evil በርግደህ ትገባለህ። ተራራ የሰራብህን ሰብረህ ታልፈዋለህ። የሆነ ሰው ነገሩ ጋር ሊደርስ ነው። እግዚአብሔር ዘር ማንዘርን የሚያጠግብ በረከት ውስጥ ይከታሃል። እግዚአብሔር ልጅ ስጥ ቤቱ አሶ የሚባል አታውቁም እንዴ? በአንዳንድ ቤት ላይ እኮ አንድ ሰው እግዚአብሔር ይነካና ዙሪያውን በሙሉ እንደ ገነት ያጠጣል። ፊሶን ውሃ የሚሆነዋል። አንዳንዶች እኮ እንደ አባይ በረከት የሚሆነዋል። ብቻቸውን ትውልዳቸውን ይቀይራሉ። የዘራቸውን ስም ይዞ ይወጣሉ። ጌታ ቀበሌን ይዞ የሚነሱ አሉ። አህጉርን ይዞ የሚነሱ አሉ። ሊባርካችሁ በጌታ በኢየሱስ ሁለት እጃችሁ ዘርግታችሁ በኢየሱስ የእግዚአብሔር በረከት እንደ ዝናብ ያገኛችሁ ያገኘሽ በኢየሱስ የከለከለ መርገም የተሰበረ ይሆን። የልመና spirit የጠላት ኃይል ነው ድህነት። በሱ ላይ ፍርሃት፣ limitation፣ ገደብ፣ መወሰን፣ አልችልምነት የጠላት ተጽዕኖ ነው። እና አንዳንዴ እዚህ ሀገር ላይ petrol እየቀዳሁ እየሰማችሁ ነው። አይናችሁ ስለማያውቁ ነው እየሰማችሁ ነው ብሎ ዞር ስለምትሉ እና በአይን ይገባል የሚባለው በጣም ነገር በአይን ነው የሚገባው በጆሮም ጭምር። እና አናግራቸዋለሁ። "How are you? I'm okay, fine" ምናምን እላለሁ። ይሄ ገራጅ ያናንተ ነው ያንተ ነው what ይላሉ። ያን sharing ነው ምናምን sorry ይላል። በማለት ይናደዳሉ። በሆነልኝም እኮ አይሉ "Are you okay?" ይሉኛል። ምን ነው አይቻልም እንደ are you human being, what's going on እላታለሁ። My brother, my friend ይለኛል። Friend መንፈሳቸውን ይባርክና እና ከዛ ምን እላለሁ? አይታሰብም። The white people ምን ማለት ነው? አይመለከተንም ነው። እኛ ቅጥረኛ ከሆንን ዩኒፎርም ለብሰን ከቀደን ይበቃናል። Company የኛ ሊሆን አይችልም። ሀገራችን ምንም ቢሆን this white people them are you okay ብዬ አንዳንድ ነገር ነግራቸዋል። ምን ነው ብልጽግና ለማን ነው እግዚአብሔር ለይቶ የሰጠው? አጠገባችሁ የሆነ ሰው ለሆነ ሰው አታስተላልፊ በሉ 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 ሲበይ ውሰደው በሉ እባካችሁ፣ ጎትተህ ተቀበል በሉ እባካችሁ፣ ግባ በሉ እባካችሁ። የሆነ ሰው የተከለከለውን ሰፈር ሰብሮ ይገባል። Limitation፣ መገደብ፣ አበሻ ከዚህ አልፍም፣ አፍሪካዊ ከዚህ አልፍም፣ ጥቁር ዜጋ ከዚህ አልፍም። የኖህ እርግማን የተሰበረ ይሁን በኢየሱስ።
ጥቅስ የሚያመጣ ለእርግማን ብዙ ሰው አለ። ኖይ ረግሞን እኛ ሀበሻ ኩሽ ምናምን አይመለከተኝም። አሁን ምርጡ ባርኮኛል። የኔ እርግማን እዚህ ጋር አልቋል። የእግዚአብሔር ልጅ ሆኛለሁ። በልጆቹ መካከል ልዩነት የለም። አባቴ የኔ ከሆነ የእሱ የሆነ ሁሉ የኔ ነው። በኢየሱስም የበላይ ነህ። Come on፣ አይምሮን የሚዘጋ አጋንንት የተመታ ይሆናል። አሳናሽ መንፈስ፣ አንተ እኮ አልተማርክም፣ ስድስተኛ ክፍል ነው የተማርከው፣ ዲግሪ እኮ የለም፣ እንግሊዝኛ አችልም። Okay፣ አልተማርኩም። ሀብታም ለመሆን ትምህርት ቤት መሄድ የለብኝም። ሀብታም መሆን ኪዳን ነው። ራስ እንጂ ጭራ አትሆንም ነው። አበዳሪ እንጂ ተበዳሪ word ነው። ዓለማትን ያመጣው፣ ብሩን ወርቁን መሬቱን ይሁን ያለው ያለው ይሆናል። ከዛ በኋላ ነው አዳምን አብጅ ያለው። መሬት ስራ አላለውም፣ ፍጠር አላለውም። በፈጠረው ላይ ስራ ነው የተባለው። የእኛ በረከት ከላይ ነው። በጎ ስጦታ፣ ፍጹም በረከት፣ በጎ ስጦታ፣ ፍጹም በረከት፣ በጎ ስጦታ፣ ፍጹም ብልጽግና ከላይ ነው። አማኝ ካለ ቆሞ ይቀበል፣ እጁን ዘርግቶ በረከቴ ከላይ ነው በሉ ባካችሁ። በረከቴ ከላይ ነው በሉ። ከእግዚአብሔር ነው በሉ። ባረኳችሁ፣ ያገኛችሁ በኢየሱስ። ዮሐንስ እኮ ልንገራችሁ፣ በጣም ዓለማውያን ቤተ ክርስቲያንን የሚናቀፉበት ጴንጤ ማለት የድሃዎች ስብስብ፣ የማይሞች ስብስብ ብሎ ነው የሚናገሩት። ለምን እንደሆነ ታውቃለህ? እግዚአብሔር አለ በጊዜ ይሆናል ብለህ ስለምናምን ማጭበርበሩን፣ መሸፈቱን፣ መወመናበዱን፣ ጥይት ይዞ መታኮሱን ስለማትፈልግ ነው። በለሱን የሚጠብቅ ፍሬዋን ይበላል። ጌታውን የሚጠብቅ አረ ይከብራል። አብርሃምም ምንም ከሌለበት ወስዶም ሁሉ ነገር ያለው ያደረገ እግዚአብሔር፣ የኪዳን አምላክ እግዚአብሔር፣ ዛሬ የኔ ቤት ይሰራል የሚል ሰው ካለ እግዚአብሔር አለ በሉ። እባክህ ጮክ ብላችሁ እግዚአብሔር አለ በሉ። ይሰማኛል። የሆነ ሰው ጭንቅላቱን እግዚአብሔር መዞ ያነሳዋል። እንዴት እንዳደግክ ሳታቅ እግዚአብሔር ያስተኩሳል። መለኮት ዓለም ውስጥ ግባ እንጂ እንደ ጥይት ትወጣለህ። በተከለከለበት ሰው አይወጣም፣ ሰርቶ ማይበረክበት፣ ውሃው የሚያጨነግፍበት ምናምን መጣ መልእክት። ውሃው ያጨነግፋል፣ ሰው ይሰራል። የስራ ችግር የለም። ቀንና ማታ ነው። ከተማው ጥሩ ነው፣ አገሩ ጥሩ ነው። ውሃው ግን ደረሰ ሲባል ያበላሻል። ስል አዎ አሉ ሰዎቹ እንዳለ ና ሲባል ነው። ኧረ prophetic መንፈስ እየወሰደኝ ነው። ትንቢታዊ ኃይል በላይ ላይ እየወደቀ ነው። ዝም ብለህ አሜን ብትል ይሻላል። በሆነ ቤተሰብ ላይ ባዶ የሚያደርግ መንፈስ ተሰበረ። ያስቀመጥከውን ህልም እንዳትደርስ ዛፍ ላይ ወጣ ብላ እንደምትወርድ ሸላሊት ተንሸራታ እንደምትወርድ ሁሌ እንደምትሞክር መውጫ ላይ የተቀመጠ አዳላጭ መንፈስ አሁን የተመታ ሆነዋል። ሁለት እጃችሁ ዘርግታችሁ ይዞኛል እግዚአብሔር በሉ ባካችሁ። ወደ ኋላ አልመለስም፣ ራስ እንጂ በሉት ጭራ አይደለሁም። ከእግዚአብሔር የተነሳ ከፍታውን ወስጃለሁ። የዔናቅ ልጆች የተመቱ ናቸው። አንበጣ ነን አሉ አስሮቹ። ካሌብ ግን እንዲህ አለ፣ በፊታችን ጥላቸው ተገፏል አለ። እግዚአብሔር እንደ እንጀራ ይሰጠናል አለ። የተመሸገችውን ከተማ እንወርሰዋለን አለ። እግዚአብሔር ካናን የእኛ ነው ብሎናል። ጠራርገናቸው እናስለቅቃለን። የሆነ ሰው ርስት ውስጥ ሊገባ ነው።
አሁን ያለውን shop አታስብ። ሌላ ክብር አለ፣ ሌላ dimension አለ፣ ያልተነካ ያልተወረሰ አለ። ግባ ብዬ ገፋለሁ። በኢየሱስም ግባ።
ግቡ በኢየሱስ። Listen it፣ ተጽዕኖ ነው፣ limitation። ብዙዎቻችሁ ኪስ ላይ ወረቀት የለም፣ አይ ነው። ብዙዎቻችሁ ላይ አሁን xenophobic ይቆምጣለሁ። ቆይ እመጣለሁ። እሱ መልእክት ይኸውላችሁ፣ ማንም ተስማምቶ በቃ እሱ ይኑር ብሎ የሚያኖረን ማንም ምድራዊም አየሩ አይገለም። ኑር ብሎ የሚያኖረን አንድ ግን አለ። እስኪ በእግዚአብሔር ያለ ሰው፣ በእግዚአብሔር የሚኖር ሰው፣ እግዚአብሔር የረዳው ሰው፣ በእግዚአብሔር መኖርን ካወቅ ለክብሩ ክብር ስጥ። በኢየሱስ ስም ክብር ይገባሃል።
ዛሬ ለሆነ ሰው መልእክት አለኝ። በጠላቴ ፊት ለፊት ቅድም ተነቧል። ራሴን
እንደውም እሱን ቃል አዲሱ ትርጉም እንደምን ታውቃለህ? በጠላቴ ፊት ለፊት ማዕድ አዘጋጀህልኝ ነው። ከዛ በኋላ ነው ቅባት የሚያወራው። መጀመሪያ በጠላቴ ፊት በልቻለሁ ነው ብለው አይኑ እያየ table አዘጋጀ። He preparing for me in front of enemy። እያዩኝ በላው አለ፣ ጠገብኩ አለ። ቢፌ ነው የቀረበልኝ አለ። እያዩኝ በላው ጠገብኩ አለ። ሲቆም ግን ቀባኛል። የእግዚአብሔር ጉባኤ ስሙኝ። እናንተን ስሜት የመቀስቀስ ጉዳይ ሳይሆን መልእክት ነው። የስሜት ጉዳይ አይደለም። መልእክቱ እግዚአብሔር ጋር ያለው ማንነታችን እሱ ነው። የፈለገ ዕዳ ከሰው የተቀበላችሁ አትሸማቀቁ። ቀና ብላችሁ ኑሩ። ተረጋጋ በሉት። ባንኩ ጋር አካውንቴን ያው ሪፌራል እንትን እስካረ ምንድን ነው transfer እየሆነ ነው። Yeah, coming soon፣ ቅርብ ጊዜ 2 ሚሊዮን ሊገባ ነው ምናምን ሊለቀቅ ስለሆነ አታስቸኩል። ባለዕዳዎች ልጆችን ሊወስዱብኝ ነው። Wait, wait, wait አለችው። ነገ እንገናኝ አለችው ባለዕዳው። ለምን የለማ ሄዳችሁ account ጋር እኔ መልእክት በጣም ምን ሆነ ጥያችሁ ሊወጣ ነው። ጥያችሁ ሊወጣ ነው።
የሆነ ነገር ቢ ላይ ሊያስሮጠኝ ነው። ሀብሎክ ላይ ሊያስሮጠኝ ነው። ጮ አንድ ሰው አሜን ይበል እባካችሁ።
ባለዕዳ ልጆችሽን ወይም ነገሬን ሲል የእግዚአብሔር መልእክት ያላት ሴት አንድ ቀን account ጋር ሊደርስ ነገ እንገናኝ አለችው። Praise the Lord። እሺ ነገማ ነገ እሺ ባኛ እጀምሽ የነገ ባኛ ነገ ከሌለ ምን ልጆቼ ሄደች። ትክክለኛ ቦታ ነው ሄደችው። የሆነ ትክክለኛ ቦታ የመጣ ሰው አለ።
ትክክለኛ ቦታ የተቀመጠ ሰው አለ። ትክክል ቦታ አለው የሚል ሰው አለ። እጁን ዘርግቶ መልስ አለ ይበል እባካችሁ። ጠላቴ ይሰማዋል በል እስኪ። ወድቀ ሊያይ ያለ፣ ወርደ ሊያይ ያለ፣ ተንከራተሽ ሊያይ ያለ ከብረሽ ያይሻል።
አይገርማችሁ? እና ስትል ቀጥ ብላ ሄዳ እግዚአብሔር የሚፈራ ነው ባሪያዬ የጻፍኩትን ማሰብከኝ መጽሐፍ ነው መንፈስ ምንድን ነው የመጣብኝ ዛሬ? እሱ የጻፈው ይሁን፣ ኧረ እሱ የሚለው ይሁን። አጠገብ ያለውን ሰው ፈካ በል፣ ደረቁን ሊያለመልም ነው በሉ እባካችሁ።
Transfer ሊሆን ነው። አይኔ ወደ ላይ አንሳ በሉ እባክህ።
እኔ እኮ የሚገርመው ነቢይ ጋር ኪሱ ገንዘብ ገንዘብ ይዤ ልምጣ ነው ያለችው፣ መልእክት ይዤ ልምጣ ነው ብላችሁ።
Right time, right position, right place።
ጠላት ለነገ ቀጥሮ ልጆቿን ቋምጦ ነበረ። ጌታ የተባረከ ይሁን። ቅባቴን የማያስነካ ጌታ፣ ዘመኔን ሊበላ አፉን የከፈተ አይኑ እያየ አፍንጫው ይመታል።
እግዚአብሔር በብልጽግና ከፍ ያደርጋቸዋል። የሆነ ሰው ዞር ብሎ ሰጪ ነኝ በሎ እባክህ፣ በል በሎ፣ ሰጪ ነኝ በሎ፣ አልበላም በሎ፣ አልነካም በሎ፣ ጤናዬ አይነካ፣ ቤቴ አይነካ፣ ጸጋዬ አይነካ፣ ራእዬ አይነካ፣ ኢየሱስ አለኛ።
ደካማ ጎንን ፈልጎ የሚዞር እባብ እንዲህ ነው የሚሆነው። በጢለዛ መንፈስ ይመታል። እኔ ምን አገባኝ? እኔ ዛሬ ተጣሉ አልኳችሁ፣ ከማንም ጋር ዘንጡ ነው አልኳችሁ። ዘንጡ አልኳችሁ። ዝም ብሎ ሞኝነት መሰላችሁ እንዴ? ወደ ተሻለ ወደ ትክክለኛ ቦታ በመሄዳችሁ የነገር ሁሉ ቁልፍ ያለው
የዙፋናት ሁሉ አምላክ ያለው የሚሆንለት፣ ደረቁን የሚያለመልም፣ ባዶውን በዘይት የሚሞላ፣ ያለ ነፋስ ዝናብን የሚያመጣ፣ ያለ ማንም የሚሰራ እርሱ ጋር መጥተህ ዳና ትሆናለህ።
ሄደቻ እና የነገ ቀጠሮ የባለዕዳው ልጆቹ ከየት ታመጣለች? አታመጣም። ያውቃል። አንዳንድ ጠላት በደንብ በደንብ ነው የሚያውቃቸው። እዚህ ከተማ ብትወጡ ማንም እንደማበድራችሁ ያውቃል። ልካችሁን በደንብ የሚያውቅ ጠላት ነው የከበባችሁ። አልሰማችሁም? መቆን ጦፍ ይለግ ከመ ሰይጣን ቀላል ጠላት አይደለም እኮ እናንተ ጋር ያለው። የትም ቢሄድ ማንም የለም፣ ማንም የላትም፣ የእሱ ጉዳይ ያለቀ ነው ብሎ ነው እያወራ ያለው። ልካችንን አውቆ ሰፈር እየዞረ ያለ እባብ አለ። አንድን ነገር ግን አላወቀም።
ከላይ ያለውን አላወቀም። እሱ እዛ ሰው የለውም፣ እዚህም ሰው የለውም፣ እዛም ያለው የለውም፣ ይሄም የለውም ነው። ከላይ ያለው መች አወቀ? የሆነ ሰው ከላይ የሚመጣ አለ፣ የሆነ የሚመጣለት አለ። አንድ ከሰው የሚበልጥ አለ። አንድ ከንጉሥ የሚበልጥ አለ። አንድ ደራሽ አለ። አንድ ሰው የጨለማውን ቀን የሚደርስ አለ። አንድ ሰው ያለቀ ነገር የሚያድስለት ደራሽ አለው።
ጠዋትኑ ሲጠብቅ ሴትዮ she was busy by business። አሜን አትልም? She was busy። መልእክት ይዛ መጣች። እንዲህ ነው ብለው፣ ቤትሽን ተመለሽ። ምን ላድርግ? ዘይት አለኝ ትንሽዬ፣ ዛሬ ማታ ሊሆን ይችላል እሱ የሚያልቀው። ሰፈር ሂጂ፣ ከተማ ሂጂ፣ አገር ሂጂ፣ ባዶ ነገር።
አሜን ነው።
በቃ ይቺ ሴት crazy ነች። ትላንትና በየቀኑ የሚያንኳኳ አሳበዳት ነው የሚሉት። አብዳ አይደለም፣ ትንቢት ተሸክማ ነው።
የሆነ ሰው ዝም ብሎ ሲወጣ ያበድከው ይመሰለ፣ ስትመላለስ ያበድከው ይመሰለ፣ ችስታ መስሎ አይቶ ሊሆን ይችላል። ይኸው ቤት ውስጥ ሲገቡ ግን glory የተሞላ ነው፣ ክብር የተሞላ ነው። ለሆነ ሰው መልእክት አለኝ ዛሬ። ያልተጠበቀ ነገር ጓዳ ውስጥ ይፈልቃል።
አየህ፣ ጌታ ድንቅ አምላክ ነው። ደብቆ ነው እኮ የሚሰራው። እ? ጠላትን በሚያስደነግጥ አይነት blessing ይመጣል። Believe or not። ሰበሰበች፣ በሯን ዘጋች። ነፋስ ማግባት የለበትም ማለት እግዚአብሔር ሲሰራ ማንም ማየት የለበትም። እግዚአብሔር ሲሰራ ከአንተ ጋር አብሮ ነው የሚሰራው። አየህ፣ ጠላትን ደብቆ ሰርቶ አስደነግጣቸዋል። እኔ ወደ መልእክቴ ፍጻሜ እየሄድኩ ነው መሰለኝ። አጠገባችሁ ያለው ሰው እግዚአብሔር ዘንድሮ በደንብ ሊሰራ ነው በሉ። በደንብ።
ክፍተትን አይቶታል እግዚአብሔር ብለዋል። ጠላትም አውቋል በሉ፣ እግዚአብሔርም ያውቃል። አሁን እንደዚህ ይሆናል። ጠላትን የሚያሳፍር ስራ እግዚአብሔር ይሰራል፣ ይሰራል።
እስኪ እግዚአብሔር ይሰራል በሏቸው።
ይሰራልኛል በሉ።
ይኸው እግዚአብሔር የሰጣችሁ የክብር ዘመን በጠላት እጅ አይወድቅም። ልበላ ነው፣ ልጄ ሊወሰድ ነው፣ ስጦታዬ ሊበላ ነው፣ ውርደቴ ነው የምትሉ ሰዎች ውርደታችሁ ዘመን ሳይሆን የክብራችሁ ዘመን ነው። ሐና ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ጸና፣ አፌ በጠላቶቼ ላይ ቀንዴስ አትታበይ በኩራት፣ እግዚአብሔር የኃያላንን ቀስት ደካሞችን በኃይል አስታጥቋል። ዝም በሉ፣ እግዚአብሔር ድሃ ያደርጋል መልሶም ያበለጽጋል አለች። ለሆነ ቤተሰብ መልእክት አለኝ። እግዚአብሔር ገደብ አንስቻለሁ። I prophesy፣ እተነብያለሁ። የሆነ ሰው እግሩ ተንቀሳቀሰ። ከዚህ በላይ ቀይ መስመር የወጣልኝ ተሰበረ። የሆነ ሰው ገደቡ ተነሰለት። ሰው ያለው፣ ሰይጣን ያለው፣ ሟርተኛ ያለው፣ ጠንቋይ ያለው፣ ኃይልህ ከዚህ አልፍም የተባለው ወደ ተነገረልህ ፍጻሜ ትሄዳለህ።
የጠላትን ኃይል ሰብሮ ማየት
ከባ እግዚአብሔር ቤት ላይ እኛ በጫት አይደለም መርቅን አይደለም የምንጮኸው፣ መንፈስ መጥቶብን የከትከላ ጨዋታ አይደለም እየጮህን ያለ ነው።
በኢየሱስ ስም ነው እየጮህን ያለ ነው። መንፈስ ገብቶብን ነው የምንጮኸው። ቃሉን ነው እያወጅኩ ያለሁት። የእግዚአብሔር ቃል ሕያው ነው፣ ይሰራል ዛሬ።
ለዛች ሴት ከሰራ ለአንተም ይሰራል። ትላንትናም ዛሬም እግዚአብሔር ያው ነው። ስሙኝ ባካችሁ። ሁለተኛ ቀን ሰውየው ልጆች ብሎ ነው እንጂ ገንዘብ ብሎ አልመጣም። የኔ አምላክ አሳምሮ ከፈለ። አይኑ እያየ 10 ብር ተበድራ 10 ብር አይደለም የሰጠችው፣ ከብዙ ብሮች መካከል 10ሩን ነው የሰጠችው። እንደዚህ ሰብስባ ያዘች ይመስለኛል። እሱን አምጣልኝ፣ tissue ዝም ብላ አምጣልኝ። የሚጨርስ መንፈስ ይመታ። እንካ ያዝ። እዚህ ጋር ስንት አይነት ቀለም ያለው ሶፍት ነው ያለው? ብዙ አትበላ፣ ንገረኝ ቶሎ። አይነት ብለህ ብዙ አትበላ። የግምት መንፈስ በእግዚአብሔር በግምት መኖር አብቅተዋል። በመገለጥ ነው የምንኖረው። አጠገባቸው ያለው ከዚህ በኋላ ጅልማ የለም በሉ። አይቼ ነው የምኖረው፣ አጣርቼ ነው የምኖረው። የኔን አውቃለሁ በሉ እስኪ። በጌታ በኢየሱስ ይሁንላችሁ። አሜን። ምን ማለት እንደሆነ ታውቃላችሁ? ይሄ የሽልንግ ቤት ነው። ይሄ የ10 ራንድ ቤት ነው። ይሄ ደግሞ እዚህ አካባቢ ያለው okay፣ አራት ብቻ ነው እንዴ? የ100 የ50 ባሉና ንገሩት። የዚህ ሀገሩ 200። አንተ ጋር ቀጭን ቀጭን ገንዘብ የጠበቁ አጋንንቶች ሰብሰብ ያለው ነው ያለ። ከሁሉም አይነት እጅ ውስጥ ገባ።
አሜን።
ጦጲት አሜን ጀንቲ ካውዮ በይ ከሳጲት አሜን። እንዲህ ይላቸዋል እግዚአብሔር፣ ከሁሉም አይነት በእናንተ ቤት ገባ።
አሜን።
ጠላት ያለችህን አንድ ሊወስድ ሲመጣ፣ እሱም የለም ብሎ ህይወትህን ሊወስድ ሲመጣ፣ ኧረ አይደለም፣ ህይወት አይደለም ከኔ ቤት አንቴን አሳምሮ የሚመታ ነገር እሰጣለሁ አለችው። ስንት ነበረ ባለቤቴ የወሰደው? ባለፈው ነገርከኝ። ይሄ ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አይኑ እያየ በጌታ በኢየሱስ መንትቹ የሚኡላ ነው። World Bank ነው። ማንንም እንዳያበድሯት አድርጌ ቆልፌ ነበረ። የግብፅ መንፈስ ተመቷል። ማንም እንዳይሰጥ አድርጌ ነበረ። ቱርኪባ ፎይ ቀሰማን አንፈንቱደን አገዮ ከደጥተመኔ ተበጥንደ ሰይለች ከማየነው መንፈስ ዋናው የኔ ሆነው፣ ኧረ ከተማው ያንተ የሆነው ራስ ሆነ። ባፌዘብህ ነገር ላይ አንተ አታፌዝም፣ ይዘህ ታፌዝበታለህ። ነቢዩ ምን እንዳለ ታውቃለህ? ነገር ተትረፍርፏል፣ ምን ላድርግ ስትል ለሰውየው የሚሆነውን ሽጠሽ ኳህ አድርጊው፣ የተረፈውን መብላት ያንቺ ነው፣ መሸጥ ወደ ባንክ መቀየር ያንቺ ነው። ግን የሰራዊት አምላክ እግዚአብሔር ማጉደል ሳይሆን ማትረፍ ያውቃል።
Kingdom ኦች አሜን በሉ። You are kingdoms, kingdom family። የእግዚአብሔር መንግስት፣ የእግዚአብሔር መንግስት፣ እግዚአብሔር መንግስት ውስጥ የእግዚአብሔር መንግስት character አንዱ ማብዛት ነው። እግዚአብሔር የሚገዛ መንደር ላይ መትረፍረፍ ነው። ብሩ ወርቁ የኔ ነው ያለ እግዚአብሔር ያበዛ።
የእግዚአብሔር ጉባኤ ስሙን። ራስህን ከከተማ ከአገር ጋር አታመጻጽር። በአንተ ቤት እግዚአብሔር ይሰራለሁ ካለ ባዶ ባዶ ይመቸዋል። ባለው ላይ አትበል፣ ቁሜን አትበል፣ ተወው። ካለም ጌታ ይባረክ። ግን
እግዚአብሔር እንኳን ባለው በሌለውም ይሰራል።
እያለን ለምን እንፈራለን? በሌለውም ይሰራል። አልፈን መሄድ አለብን። ይሄ ነው ተጽዕኖ፣ ፍርሃት፣ ስጋት። አንዳንድ ጊዜ ሰይጣን በጣም ስለሚዋጋ ከእንትና ጋር ከዋልክ አይሰጥህም እሺ ይላል። ምን ልጅ እየሰማችሁ ነው? ትውዳዮ ሁንዳ እኔ ከ10,000 ጉባኤ በላይ ቆሜ ስለማውቅ ለእኔ 10,000 ናቸው። አሁን ራሱ በደንብ ስሙኝ። አንዱ ለሺ አይደል? አጠገባቸው ያለውን ሰው እንዲህ በሉ፣ እግዚአብሔር በሉ፣ ለነገሩ ባካችሁ የሚገረምና የሚደነቅ አምላክ ነው በሉ። ድንቅ ነገር ከውጭ አትጠብቅ በሉ። በቤት ይጀምራል በሉ። ጓዳ ላይ ይጀምራል። በባዶ ነገር ላይ ይጀምራል። በትንሽ ነገር ላይ ይጀምራል። በጥቂት ነገር ላይ ይጀምራል። እግዚአብሔር ያበዛዋል።
ምን ላድርግ አለችው። በዛ አሁን በሯን ከፍታ ወጣች።
እኔ ውጣ ይለኛል፣ የሆነ ውጣ የሚለኝ መንፈስ አለ። ይኸው በዚህ ከተማ ላይ ለኪንግዶም ቤተክርስቲያን በር አልተዘጋም። እንኳን በዚህ ከተማ whole South Africa ላይ
የቤተ ክርስቲያንን በር የሚዘጋ የሲኦል ኃይል ተዘጋ። የገሃነም ደጅ ላይ ችላት በሯ ተዘጋ። ላይችል እግዚአብሔር ሰርቷል። Plant በኬፕታውን፣ plant በጆበርግ፣ plant በደርባን፣ plant በ location በሮች ተከፋፈቱ።
Okay፣ ሰይጣን አሁን እስኪ እንደመጡ ያለው ስለምን ቆማችሁ በሉ፣ እንደዚህ ተንቀሳቀሱ። በሬ ተከፈተ ብሎ
በዛ ሁለት ሶስት አራት ከዚህ በላይ የሆነ ተንቀሳቀስ ነገር በዛ። የሆነ ከተማ ላይ branch፣ የሆነ ከተማ ላይ የ business branch፣ የሆነ ከተማ የልብስ ሱቅ፣ የወርቅ ሱቅ፣ አገር ቤት ላይ የሆነ ፎቅ እሰራለሁ። በዛ አካባቢ የሆነ ነገር 50 ሰዎች ከኔ በታች፣ 300 ሰዎች ከኔ በታች የሆኑ ሰዎች ተቀጥረዋል። ዲግሪ ያለውን ሰው ቀጥራለሁ። የሆነ ነገር አደርጋለሁ። Business computerized ይሆናል። የሆነ ሰው አሜን ብሎ ያገኛል። ከየት ይመጣል? ከሚመጣ ይመጣል። ዘይት ከየት ይመጣል? ሊያመጣ ያለ የሁሉ ነገር ምንጭ አለ። በአጠገባችሁ ያለው ሰው ነገር ሊበዛ ነው ብሎ እያየ፣ እየሰማ፣ እየተዋጋ፣ እየተቋቋመ፣ እየሟረተ የሆነ ሰው ሊሮጥ ነው።
ዮኬ ጠንጋ ጫቃ የለ መገን ባትዞ ሰው ያየው ሰማይ እንዲህ ያወራል። ይብዛ ያብዛ ይብዛ። ጠላት ደግሞ ያለችውን እሷንም ያለች ትባላለች። ያለች አይደለም ያላቸው። እየሰማችሁ ነው። አቅፋ ነገሪ ወደ ኮምፒውተር ቢዝነስ ሊቀየር ነው በሉና ንገሩ እባካችሁ።
አቅፋችሁ በሏ። ብዙ ነው፣ በቁጥር አይቻልም። በሰው ጭንቅላት አይሰራም። በጣም ብዙ ስለሆነ ነገሬን እንዲህ ነው፣ እንደዚህ ነው የሚነፋው። ጥቅ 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 ይባላል። አየህ ካልኩ እስክሪብቶ አይችልም።
መቻለ ይታጉር ከበር።
አሜን ብለህ ተቀበል በኢየሱስ። ነገሬን ሰማይ አባዛ፣ ቁጥር አይቻልም በኢየሱስ።
እንዲህ ነው ኢየሱስ ጀግና አይደለም። በእጃችሁ ምን አለ ያለ? ሁለት ዓሣ ነው፣ አምስት እንጀራ ነው። በእናንተ እጅ ነው ሁለት የሆነው፣ በእኔ እጅ ግን ይበዛል።
በአንተ እጅ ነው ትንሽ፣ በእሱ እጅ ግን ትልቅ ነው። እግዚአብሔር ትልቅ ሰማይ የለውም፣ ትልቅ ምድር የለውም። ትንሹ ትልቅ ነው በእሱ እጅ። እጃችሁ ዘርጉ። የሆነ በረከት ሊባርካችሁ። በእናንተ ሰፈር ላይ ትንሽ የሆነ፣ በአንቺ እጅ ላይ ትንሽ የሆነ፣ በአንተ እጅ ላይ ትንሽ የሆነ፣ ለ5,000 ነው የሚሰራው፣ ለሆነ ነገር ነው የሚሰራው፣ የሆነ እንጀራ ነው የሚሰራው፣ የሆነ አራባ በጌታ በኢየሱስ multiple ሆነ። እጁ ሲግባ ሰማይ ይረከብ፣ እጁ ይረከብ። ጌታ እንዲህ ይላችኋል፣ በዛ፣ ይበላል፣ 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 አይጨረስም፣ አያልቅም።
አጨብጭቡና ቁጭ በሉ። አይሆንም ጠላቴ ያለው ይሆናል እግዚአብሔር ያለው።
አይሆንም ጠላት እንዳለው ይሆናል
ኮየ ቤተው ዛኮ ይናምበር ግን ነነነነ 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 ምድረ በዳው የሚያናውጥ በረሃው
የሚሞላ ጌታ ነው፣ የኔ ጌታ ጌታ ነው።
ጌታ በጠቅ መርቶት ምድረ በዳውን፣ አጋንንቱን፣ ሟርተኛውን፣ አዋሪውን፣ ወሬኛውን፣ ነገረኛውን፣ ተብታባውን የሚያናውጥ የሚያንቀጠቅጥ ጌታ ነው። የማይናወጥ አናዋጭ አለ። ሰይጣን ጉዱ ፈላ። ፓስተር አሸናፊን ብቻ ነው ከያዝነው ይበቃል ያለ ፓስተሮች በዙ፣ church ነቢያቶች በዙ። ሜንቶ መሰላካን ጊረቱቦ ኡፋኤና በኡሙ ጊረት
ዋ ወሬና በኡሙ ጊረት
ያዛው የለም። እግዚአብሔር በእናንተ እጅ ላይ እሳት እያስቀመጠ ያለው ነው።
የሆነ እሳት የቀባ ሰው አለ። ከአፉ እሳት የሚወጣ ሰው አለ። አይኑ መገለጥ የሚያይ ሴት ወንዶች፣ ሴቶች አሉ። የሆነ መሬት በነካችሁበት እሳት ያልፋል። የረገጣችሁበት ሰይጣን ደግሞ አይረግጥም።
ውይ ውይ፣ እቺ የሆነች ነገር በዚህ አልፋለች፣ በዚህ በኩል የእንትን ነገር አልፏል። ይህ መንገድ አይመቸኝም። ለምን አሻራ እያስቀመጥ ነው?
ማርታ ካፓስ ደሙን እየረገጥክ ነው የምትለው። እሳት ነው በእግር ላይ ያለው፣ አፍ ላይ እሳት ነው ያለው። ባለፍከው location ላይ ሰይጣን ደርቦ አያልፍም። የረገጥክበትን ደርቦ አይረግጥም። እሳት ማይተም እያረክ ነው የምትለው። አረ እግዚአብሔር እንዲህ ይለኛል፣ ታልፋለህ፣ ትወርሳለህ።
የሚከተልህ እንዳይገባ መንገዱ እሳት ይሆንበታል። እስራኤል በሄዱበት መሄድ ነውር ነው። Hello፣ ፈርዖን ሰረገላ ገጥሞ በሄዱበት አልፋለሁ አለ። በሄዱበት ማለፍ አይቻልም። እየመራቸው ያለው እሳት። የድሮ እስራኤል መስሎታል። ወደ እስራኤል አጉጄስ ድሮ ዱባ የበላ፣ ከፈለጋ የሚገል፣ ከፈለጋ የሚያኖር መስል፣ ከፈለጋ በጅራፍ no ስኖ በሉ። ሌላ ነው። የለም በሉ እስኪ። በሉ በሉ፣ አይሰራም በኔ ላይ በሉ። ተሰብሯል በሉ እስኪ። በሉ ፈርሷል በሉ እስኪ።
የሆነ የሚከተላችሁ
ወደ ራስነት ወዶን ከስነት ወዶ ከጉጅስ እየመራኝ ያለው እሳት እንደሆነ አልገባው። እኔ ስለማንም አልሰበኩም እኮ፣ ስለ አንቺ ነው የምሰብከው። እግዚአብሔር ለሕዝቡ እንዲህ ይላል፣ በቀን እሳት በደመናም ፈርዖን መሰለው። እግዚአብሔር የጠረገው ለልጆቹ፣ እሱም ሊሄድ ፈለገ። ሰማይ ግን ከኋላ ቆመ። እሳት ይመራ የነበረው ሊዋጋቸው ቆመ። አጠገብ ያለውን ሰው የሚመራህ ጠላቴን የሚወጋ ነው በሉ ነገሩ ባካችሁ።
የአንተ አስተማሪ በሉ ባካችሁ፣ ጠላትን ነቃይ ነው።
ሰይጣን አስጨናቂ ነው። አሜን ለሚል ሰው ሆነለት። ዘንድሮ ኃይል ያለው ሰው አይደፈርም። እሳት ያለው ቤት አይደፈርም። የሰይጣን ኃይል አይደፍርህም።
እግዚአብሔር ምስክሬ ነው። ልበል ደፍሬ እኔ የሞተ እግዚአብሔር አይታየኝም። የድሮ ሽማግሌ እግዚአብሔር አይታየኝም። ዛሬም ያው የሆነ እግዚአብሔር ይታየኛል።
ዛሬም ሕያው የሆነ ጌታ ይታየኛል። ዛሬም አምላክ ሕያው እንደሆነ ይታየኛል። ሰፈፍ ሰው ፊት አይቶ ለይቶ የሚሰራ አምላክ አይታየኝም። ደካማውን በብርታት የሚያነሳ ይታየኛል።
መጽሐፉ እንዲህ ነው፣ ሰው እንደሚያይ እግዚአብሔር yes እሱ እግዚአብሔር የኔ ነው፣ የኔ ነው የሚል ሰው አለ? እስኪ ይሄ እግዚአብሔር የኔ ነው በለው። እንዲህ ይለኛል። በቤተሰብ፣ በግለሰብ፣ በአገልግሎት፣ በ church ኣችን ላይ የተነካ የሰይጣን ገመድ ተነሳ። የሚነሳው ተፈራርመን አይደለም፣ በስልጣን ቃል ነው።
ከአቅሙ በላይ የሚሆን ክብደት መጥቶበት ነው። እሳት ስለለበስሽው ነው። እግዚአብሔር አብሮ ስለቆመ ነው።
ከዚህ በኋላ ጠላት እንዲህ ነው ብሎ ቀና ብሎ ይመጣ የነበረው ሰው ጠላት እንዲህ ነው የሚሄደው። ወቀርቶ ኢቲሜንት መገኑ ሳዳ አባ የነቢያት ጋር የሚዋጋ ድሮም ይደቃል።
አሜን። አሜን።
እኔ ድሮ ምን ነክቶኝ ነው ጭራሽ አበላጸኳት ነክቼ ነክቼ። የሆነ ሰው መልእክቴ ነው ብል አይልም፣ አሜን አይልም። ሰድቤ ሰድቤ አበለጸኮት። ኔትወርኩ እየሰራ ያለ ሰው አለ እዚህ ውስጥ? ዮ ኔትወርኩ ጀታዮ ስልካ ሰሚ ተኮ ኔትወርክ ያለው ሰው አለ፣ መንፈስ ያለው ሰው አለ፣ ቃል ያለው ሰው አለ፣ ኢየሱስ ያለው ሰው አለ፣ መንፈስ ቅዱስ ያለው ሰው ካለ ጌታ እንዲህ ያለው ባልነካሁት ብሎ ሰይጣን እስኪጸጽተው ድረስ እግዚአብሔር ያስተኩሳል። ባልሰደብኳት ባዶ ሰብስባ በለጸገች።
ካለ አለ። ያለ እንደሆነ የሚያውቅ ሰው ብድግልና እንዲህ ያንሸራ እንደዚህ ያኮራል። እግዚአብሔር አለ በሉ እባካችሁ፣ ተንቀሳቀሱ። እግዚአብሔር አለ በሉ እባካችሁ፣ እግዚአብሔር አለ በሉ እስኪ። እግዚአብሔር አለ፣ እግዚአብሔር አለ። ተንቀሳቀስ። እግዚአብሔር አለ። ሁኔታ የማይዘው፣ አገር የማይዘው፣ ዓለማወን የማይዘው በዚህ ከተማ ይታወቃል።
ባናምነው ራሱን አይክድም። የታመነ ሆኖ ይኖራል። ገፋ አድርግና ያለና የሚኖር የኔ ነው።
ያለና የሚኖር የኔ ነው።
ባለ ነገር ላይ ሰው በሌለ ይሰራል።
በሌለ ነገር
በጣም ስድብ የጠገባችሁ ሰዎች፣ ኡፋሚ መጥጣን ደገም ቱቦን ያውቃሉ የሚሉ ያላችሁ ሰዎች ሰማም መገርቴ መጽሐፉ እንዲህ ነው ብለው በሰማይ ያለው ይሳለቅባቸዋል። ማሰሪያውን እንበጥስ ብሎ አሕዛብና ነገስታት ሲሉ እግዚአብሔር በሰማይ ያለው ይሳለቅባቸዋል ይላል። በመዝሙረ ዳዊት ላይ መግሩ ሁሉ እንበጥስ አሉ። የሶስ ውርሾ አየት ፈጣሪ የሚመስሉ ገለባ ላይ ተቀምጠው የሚያጠፉልታውንቴ ለሞልቶን ቀጣሪ አይዞህ እግዚአብሔር በዓልህን ሽታ ያሰማኛል ብሎ አቅፋችሁ የሆነ ሰው በዓል የሆነ በዓል ሊሆን ነው።
አቅፈኝ ባለው በዓል አለ በሉ እባካችሁ። አገር አቀፍ በዓል ሊሆን ነው። በእናንተ ምክንያት አገር ቤት ሰርግ ኮንፈረንስ ሊሆን ነው። የሆነ ቤታችሁ ላይ ደጃችሁ ላይ መርዶ ሳይሆን ሰርግ ይሆናል። አደረገልን። ምርኮ ተመለሰ። ሬሳችሁን በሳጥን የሚጠብቅ ክብራችሁን ያየዋል።
Believe or not
አሜን። ሰማይ ያልፋል፣ ምድርም ያልፋል፣ ቃሌ ግን
ዝም ብለህ ሁል ጊዜ የሚያሳስብህን ነገር ተው። እግዚአብሔር እንዲህ ይላል፣ ባዶ ነገር ይመቸኛል። የተሰደብከው ነገር ይመቸኛል። አንተ የሰማኸው ትንሽ ነው፣ እኔ የሰማሁት መዓት ነው። እኔ ሁሉንም ጨርሼ ሰምቻለሁ። ሊገለጥ ፕሮግራም አውጥቻለሁ። እኔ የሆነ ሰው ድሃዎችን ሰብስቦ ሲያበላ ይሰማኛል። የሆነ ሰው አገር ቤት 100 ምናምን ሰዎችን ሰብስባችሁ አብሉ ብሎ ሶስት ሰንጋ ሲያርድ ይሰማኛል።
ኤበሎ ቤት መቻሮ ባየነው ቀስላንተ በገለ ሶ ኮ አሜን ኢየሱስ ጮክ ብላ እግዚአብሔር አለ በል። ወደቀ ሲባል ወንጌል ባንተ ላይ ይነሳል። ደከመ ሲባል እንደ ንስር ትነሳለህ። እግዚአብሔር ብርታት ሆኖ ይገለጣል።
እንዴ ቁጭ በሉ፣ እንዴ ቁጭ በሉ። እግዚአብሔር ቆሞ እያገለገለን ነው። ማን ዶራ መቴሱ ዶረ ሳሱ ሳሱ ማጭ ዶረ ዶረ መገን አራራ መጤና ፎሸ ቀይራለሁ። ማይቀይር ሰው ማይቀየርም ሰው ጥሩ አይደለም። ፑሳ ካራባቻ ራባስ መቀሪዮን እግዚአብሔር አለ አለ ወይ?
አለ። አለ።
እኔ እንጃ እዚህ ቤት ያለ አይመስለኝም። የሆነ አሜሪካ የሄዳ መስለኛል። አዲስ አበባ ላይ የሆነ ነቢያት church ብቻ የሚያገለግል busy ነው ይመስለኝ። Busy መሰለኝ። ትንሽ እዚህ ኔትወርኩ ትንሽ busy busy ይለኛል። Busy ናት። በአንድ ጊዜ በሁሉ ቦታ full ይሰራል። የዘገየ አምላክ ሳይሆን የታምራት አምላክ አለና። ውሸታ ሰይጣን የዋሸሽ ኃይሉ ብዙ ሲሆን ጠላቶች ዋሹብን። ደግሞ አፉን የከፈተ አፉ ይዘጋል። ደግመኛ ለመናገር እስኪሞክር ድረስ በስልክ አይደለም በምንም እስከማትገናኝ ሩቅ የልዩነት distance ይሆናል። በሪ ሁንደመ ቆጨኖ ከያ በሪ ሁንደመ ብሬንደ ክፍለኖ ከኒዘክን ላትገናኝ አገር አቀፍ ልዩነት ያደርግልሃል። ማጮጭ ነው። ይኸው ኤበሎ ፌስቡክን አግጡ ጆም እኬራን እስኪባል ድረስ እግዚአብሔር መልካችሁንም ሕይወታችሁንም ወደ ሌላ ይቀይረዋል። እግዚአብሔር ዛሬ ተናግሮኛል የሚል ሰው ጮሆ አሜን ይበል። ወደ ሳር ገዘኖ ይከደግላ ይባላል። ትዝታ አድርጎ ለጠላት ይመለሰው።
አሜን።
ለምን መሰለህ? የኔ ጉሮሮ በሰው እጅ የለም፣ የአንተ እንጀራ የለም። መኖሪያ የዘላለም አላዳባጋዳ ዩካፓራባላ እኔ መጨረሻ ያሉትን ሰዎች መድረክ ላይ ልጠራ ትንሽ ቀርቶብኛል። አሜን ካላላችሁ ቶሎ ብላችሁ አሜን በሉ። ቢያንስ ደህና ናችሁ አሜን እያላችሁ ነው። አይዟችሁ። ግን እንዲህ ብላችሁ ያዙ፣ ሁለት ሰው ያዙ። ከዘማን ወጋን ከነየ ለወንጮ ፌት
ዘመን ወጋን ከነ
ይሄ ቪዲዮ እኔ ምን አገባኝ በሉ። እንደዚህ ይይዛችሁ ከዘማን ዘንድሮ ዘንድሮ ነው በሉ። ዘንድሮ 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 ነው በሉ። እስኪ
ከዘማን ወጌቾንካ ከዘማን ሴጣኒ ወጌቾንካ ባለጋሪያን ወጌቾንካ አምላክን የሚያይበት ዓመቴ ነው። አሁን ነው እሱ፣ ዛሬ ነው እሱ ኢየሱስ።
ብታምኝሽ የእግዚአብሔርን ታምራት እንድታይ አልነገርኩሽም? ወደፊት እንደምነሳ አውቃለሁ። ወደፊትም እኔ ነኝ፣ አሁንም እኔ ነኝ። የወደፊት ብልጽግና የምትፈልጉት የምስራች ዛሬ እግዚአብሔር አለ። ኤፌሶን ላይ ምን የሚል መጽሐፍ እንዳነበብን ታውቃላችሁ? ኤፌሶን ከመሄዴ በፊት ኤፌሶን ምዕራፍ 2 ቁጥር 18 ላይ ስታነቡ ከ19 እስከ 20 ወይም ደግሞ 20 ላይ ሄዳችሁ ስታነቡ መልእክተኛው ጳውሎስ እንዲህ ይላል፣ እኛ የቆምነው እሺ፣ የት ነው የቆምነው? በነቢያትና በሐዋርያት መሰረት ላይ ነው። ሳምን ሻፌር ኑር ነው በራል። አሁን የሰበኩ በሙሉ ነቢያት የቆሙት እሱ ላይ ነው። እኔ መልሼ የቆምኩት፣ ኧረ አንተም የቆምከው። እጃችሁ ዘርግታችሁ መቆሚያ ቦታዬ ዋስትና አለው በሉ እባካችሁ።
የተመሰከረለት ነው በሉ እስኪ። በሱ ቆሞ ያፈረ የለም። በሱ አምኖ የወደቀ የለም። የቆምነው አለ መሰረቱ
የነቢያትና የሐዋርያት መሰረት ምንድን ነው? የነቢያት ሰብሮ ማለፍ ነው። የሐዋርያትና የነቢያት መሰረት ምንድን ነው? ጥሶ መግባት ነው። የነቢያት መሰረት ምንድን ነው? ተራራን አፍርሶ መግባት ነው። የነቢያት መሰረት ምንድን ነው? የነገስታትን ጎሮሮ ማዝጋት ነው። የበላይነት ነው። ቅባት ነው። ኢየሱስ ነው። ኃይል ነው። አሜን በላ አሜን በያ።
እግዚአብሔር ምን እንደሚፈልግ ታውቃለህ?
አንድ የሚናገር ትልቅ ነቢይ ብቻ አይደለም፣ ራሴን ነቢይ አድርጎ መላክ። እዚህ አካባቢ ላይ እግዚአብሔር የሚጠቀመን እንዳለ ሆኖ ዓላማው ኢየሱስ የመጣ በወንድና በሴት ልጆቼ ላይ ሁሉ ሁኔ ጉቤ እንደዳ ኩምኒ ከምኒ ጡቀ ነው ሰይጣኒ ጡቀ ነው እንጂ እስከ አፎን ፈና ዋጅተኖች አቤቶ ምስላ ከተፎ ቱፈየ መጽሐፍ እንዲህ ስለምን አይዞህ እጅ ዘርጋ። አሁን በእምነት እንዲህ አድርጎ እጃችሁን በእምነት። በዚህ ነው ቅድም ኔትወርካችሁ ያልኳችሁ። ታሶን ማን ፈንታ ነው ቱዳ ዮንገባ ዛቆ ኩለት መጽሐፉ እንዲህ ይላል። ስሙኝ፣ ምስጋና ምን እየሰራ ነው? አንድ ያልከፈተ ሰው እንዳይኖር bless you። በጣም የከፈቱ ሰዎች አሉ። እንዲህ ይላል፣
አፍህን አስፋ፣ መጽሐፍን እሞላብሃለሁ፣ ሆድህን እሞላብሃለሁ። እሱም አጎረሰኝ፣ እኔም ሆዴ ላይ ሞላሁ፣ በአፌ እንደ ማር ጣፈጠ። እግዚአብሔር እንዲህ አለኝ፣ ተነስ፣ በእስራኤል ቤት ላይ ተንበይ፣ prophesy አድርግ። ልባርካችሁ ከእንግዲህ ወዲህ አሜን በሉ። በእሳት ተሞሉ፣ በእሳት ጥገቡ፣ በጣፋጭ ክብር ጥገቡ።
You will see, you will see። መወዳደሪያ ቁጥር አይሆንም። መወዳደሪያ ግንባር ላይ የተቀመጠ ክብር ይሆናል። በአንቺ ላይ እግዚአብሔር ይወጣል። አሕዛብን ድቅድቅ ጨለማ፣ ነገስታትም ጨለማ ውስጥ ይገባሉ ይልና በአንቺ ላይ ግን እግዚአብሔር ይታያል።
ክብሩም በአንቺ ላይ ይገለጣል። ተነሽና
ጥቂት ጊዜ በኋላ እንደዚህ ነው። ራማፎዛ የ South Africa ኢኮኖሚ፣ የአሜሪካ ኢኮኖሚ ግራ ገብቶታል። ወደፊትም ግራ እየገባው ነው የሚሄደው። ግራ የገባው ወደ ቀኝ ያመጡት ነቢያቶች ናቸው። ትላንት አንድ ቃል አነብ ነበረ።
የራሴ ህልም አስጨነቀኝ
አለ ባቢሎን ንጉሥ ናቡከደነፆር። የራሴ ህልም መንግስት ተኩሶበታል። የራሴ ህልም በአልጋዬ ላይ ዝም ብዬ ያየሁት ግራ አስጨነቀኝ። ጠንቋዮችን፣ መተተኞችን፣ ደጋሚዎችን፣ አስማተኞችን ጠራና ፊቱልኛ አለ። Hitti gonerra hiini ደግሞ ህልሙ ራሱ ግራ ያጋባል። አንድ መላ ያለ አለ፣ አንድ ዘና ያለ አለ፣
የአማልክት መንፈስ ያለው አለ። በአገሩ ላይ አንድ የተቀባ አለ። አንድ ዳንኤል የሚባል አለ። መልካም መንፈስ ያለው አለ። ሰው ይቀናበታል። በገንዘብ አይደለም፣ በብር አይደለም፣ ቅባት አለው።
ዳንኤል ግራ ገብቶናል። ጠንቋዩ ግራ ገብቶታል። ምንስ ኔትወርኩ ምናምን። ከዛ ናና እስኪ መፍትሄ ስሉት ምንድን ነበር አለ። እኔ ደስ ይለኛል። ልጨርስላችሁ ስሙ። ዳንኤል ገባና ናቡከደነፆር እንዲህ አድርጎ ነው invite አደረገ። ሁሉን የሚችል የአምላክ መንፈስ ያለብህ፣ ምስጢራትን ልትገልጥ የምትችል ልዑል አምላክ ያለ የአማልክት አምላክ መንፈስ ያደረብህ ዳንኤል ሆይ የኔዎቹ አልቻሉም አለ፣ እኔም አልቻልኩም አለ። ለአንተ ግን ተችሎሃል አለ። ገና ሳይጀምር፣ የሆነ ሰው ሳይጀምር መልእክቱ ሊመጣ ነው። እግዚአብሔር ብቻ አይደለም፣ ጠላቶች በእናንተ እግዚአብሔር እንደሚሰራ ያምናሉ። አሜን። ዝም ብላችሁ አሜን በሉ፣ አሜን በሉ እባካችሁ አለ። እንዲህ አለ፣ ትችላለህ አለው። ደስ የሚለኝ እንዲህ አለ። ተርተር አላደረገም። ደስ ያለ ጨዋ አይደለ እግዚአብሔር ሰው። ለአንድ ሰዓት አሰበ። ለአንድ ሰዓት ዝም አለ። Okay okay ምናምን አላለም። ዋያ be relax አለው። ዳንኤል ዝም ብሎ አሰበ። ሃሌሉያ። Meditate. God, what's going on? ምን ፈጥረህ አደርክልኛል? ለሆነ ሰው እግዚአብሔር ስራ እየሰራ ነው። እኔ ልነግርህ ነው። የሆነ አለቃይ ላይ እግዚአብሔር አጀንዳ ሰጥቶ ሊያድር ነው። አንተ ዳና ዘለ ገብተህ የሆነ ነገር ያስለቃል። ዘና በል። እግዚአብሔር አስጨንቆ ይሰጠናል። Maganu kamine mahame yoy Maganu ane yomi። አንተ ንጉስ በቤተ መንግስት ተጨንቆ ከአንድ ደሳሳ ጎጆ ውስጥ አንድ ሰው አይጠራም። እንጀራ ጠግቦ የበሉ የአገሩ የንጉስ ቅልብተኞች አልቻሉም። Paralyzed። አየህ፣ የሆነ ቀን አለ። በአንተ እግዚአብሔር እንዳለ የሚታወቅ ቀን አለ። አልፎ የሄደ ሁሉ ቀኝ ያለው ዞር ወደ ኋላ ይመጣል። አጠገባቸው ነው ያዙና እግዚአብሔር እየመጣ ስለሆነ ተዘጋጅ በሉና ነገሩ ባካቸው። ከዛ አንድ ሰዓት አሰበ፣ ነገሩን ተረተረለት፣ ደነገጠ። እግዚአብሔር ሁሉን ገለጠለት። ብዙዎች አንገታቸው ተቆርጦ በሞቱበት ቦታ ላይ እሱ ግን ተርትሮ ወጣ። ለሆነ ሰው ለ South Africa መብት ያለኝ የሚል ሰው አለ። የዚህ ያለው እቺ ፓስፖርቷን Home Affairs ምናምን ታው ቀና በል እስኪ። ሰማይ ያለው ሰው፣ ሰማይ ያለው ሁለት እጃችሁ ዘርጉ። ሳምንቱን እንኳን የገባችሁ border ኦች ሁላችሁ እጃችሁ ዘርጉ። ሁለት እጃችሁ። የእግዚአብሔር ቅባት ከሁሉ ይበልጣል የሚል ሰው አለ። እስኪ እግዚአብሔር ይበልጣል በሉ እስኪ። አለ እግዚአብሔር ይሰራል በሉ እስኪ። እግዚአብሔር ይዋጋል በሉ።
የሆነ ነገር ታች የነበረ ወደ ላይ ይወጣል። ወደ ላይ ያለው ወደ ታች ይሰካል። በእናንተ ሰፈር ላይ የሚሰራ ክብር መጣ።
ወደቀ አለ እግዚአብሔር።
ከኒዘኪን በርገን አኔ በርጋ ኡርሾ ነው ማም ምንድን ነው ያልኩት? ሃሌሉያ ነው ያልኩት። Praise the Lord። ፕሮግራሙን የምትመራ የእግዚአብሔር ሴት አይኔን ስላየች በልሳን አለፍኩት። Anyways, we are family of God። ይኸውላችሁ ስሙ፣ እግዚአብሔር በቂ ከበቂ በላይ ነው። ሰው ያዙ አጠገባችሁ፣ ከዛ ይዛችሁ ቁሙ። የመቆም ዓመቴ ነው፣ የመውረድ ዓመት አይደለም በሉስ። የኃይል ዓመቴ ነው በሉስ። ጠላቴ ወድቋል በሉስ። አንተ ቆመሃል በሉስ። We have to come. Keyboardist ና እስኪ እግዚአብሔር ሰው ነካካት። ጨርሻለሁ። ጦኔ ቶንቲ ተሻለት እኮ ማን ነው ጦኔ መዝሙር። ይሄ ቤት የእግዚአብሔር ቤት ይባላል። የእኛ ቤት ልጆች በእኛ ፊት እንደማይሸማቀቁ እኛም በእግዚአብሔር ፊት አንሸማቀቅም። እዚህ ቤት ገብታችሁ ክብር ታያላችሁ። የምታዩት አባት ስላለ ነው። ይኸውላችሁ ስሙ፣ አሁን መልእክቴን እያጠቃለልኩ ነው። በጣም የሚገርም ነው። ዛሬ በዝርዝር የመናፍስትን ስራ ላስተምራችሁ ተዘጋጀው መጣሁ። አይ እሱን አቆይልኝ እያለ ነው። አሁን ከኔ ዘኬን ጣቄን ምን ያደርግላቸዋል? እሱን ሌላ ቀን ያውራ። Grace መጥተዋል። ዘይታችሁን እግዚአብሔር አበዛው። የሆነ ታች ያለ ነገር ሲያድግ ይታየኛል። ጥቂት ዘይት ነው ማሰሮ ነው ያለኝ ስትል ጥቂት ነው እንዴ? አዎ እጅ ጭኜ ልጸልይ አላለውም። መጣ መንፈስ። ጥቂት የሚመቸው ጌታ መጣ። በጥቂቱ ብዙ የሚያይ እግዚአብሔር መጣ። ማሰሮ አብዝዢ፣ ከተማ ላይ ሂጂ፣ ጫካ ላይ ግቢ፣ የሌለውን ነገር ብቻ ጠይቂ።
አረ ያለ ነገር እንጂ ሰው የሚከለክል የሌለ አይከለከልም። እንደዚህ ነው የሚሆነው። ዘንድሮ እግዚአብሔር በሞገስ ለባረካቸው ነው። አጠገባቸው ያለው ሰው ጋር ተያያዙና እግዚአብሔር ጥቂቱን ነገርን ሊያበዛ ነው በሉ። ነገሩ ባካቸው ተያይዘን እንጸለን። አሁን አጭር ጸሎት ልጸልና አገልጋዮች ይዘምራሉ። ሞራ ባካራዲና ማሳላባ የሆነ ትንሽ ነገር ጠላትን አፍርሶ ሊያልፍ ነው። የሆነ ትንሽ ተደርጎ የተቆለፈ ነገር፣ የሆነ የተዘጋ ነገር አለ። እግዚአብሔር እንዲህ ይለኛል፣ አበቅለዋለሁ፣ አበዛዋለሁ፣ እንደ ልማዴ እነካዋለሁ። ውርደትሽ አይሆንም፣ አንገት ማድፋት አይሆንም። ሕዝቤን አቀናለሁ፣ ሕዝቤ ቀንድ ይበቅላል። ባፈራችሁበት ከተማ ላይ ቀንዳችሁን አበቅላለሁ።
እመኑ እግዚአብሔር ሰዎች vision ያዙ። ይህን ድምፅ ስሙ። አይናችሁን ጨፍኑ። እዚህም አገር ይሁን አገር ቤት እግዚአብሔር mighty ብልጽግና ይለቅባቸዋል። በእናንተ ምክንያት ተወልዳችሁ ያደጋችሁበት ሰፈር የእንትናን ቤት እግዚአብሔር ይባርክ የሚባል ነገር ይደረጋል። ሳሚት አሜን። Maganu ምስክራ ደስ ያዝ አጠገብ ታመኝ ያዘው አይዞህ። አይናችሁ ጨፍናችሁ ይኸውላችሁ አንድ ጸሎት እንጸልይ። ሁላችሁ አይናችሁ ጨፍኑ አንዴ አስቡ። እግዚአብሔር ይሰራል አይችልም? ይኸውላችሁ እግዚአብሔር አንድን ከተማ የምትመግቡበትን አቅም ይለቃል። ድሃዎች ስንባል ስንባል እንጂ ድሃ አይደለንም።
ብዙዎችን ባለጠጋ እናደርጋለን። ብዙ የተራበ ቤት ባንተ እንጀራ ይጠግባል። በእናንተ እጅ ባለው ትንቢት ይጠግባል። ወደ እናንተ የመጣው ቃል በኢየሱስ ስም የቤተሰብን curse ይሰብራል።
እኔ መልእክት አለኝ ዛሬ። እግዚአብሔር በዘራችሁ ላይ የሚያልፍ grace እያመጣ ነው። ሮባላ በጋዲና መከራ ሀዲያ ነሞስ ተንብዩ ተንብዩ። አጠገባችሁ ያለው ሰው ባርኩት። እግዚአብሔር ያመነውንም ያላመነውንም ሰው በእናንተ በሚያመጣው ነገር ያስገዛላችኋል። እግዚአብሔር ሰጪ ያደርጋችኋል፣ አበዳሪ ያደርጋችኋል። ከተማን ትሰራላችሁ። አንዳንዶቻችሁ ድልድይ ትሰራላችሁ፣ ገንዘብ ትልካላችሁ፣ millions ትሰራላችሁ። በእናንተ ፕሮጀክቶች ይቀረጻሉ። ሰማይ
ጭሌ ጫሜ አትበል እባክህ አንበል። እግዚአብሔር ከልጆቿ ያለፈ አየ። ለባለ ዕዳ አናቱን የተረፈ የተረፈ ነገር ሊመጣ ነው። እግዚአብሔር እንዲህ ይለኛል፣ የተረፈ ነገር ይሆናል። የተረፈ ይሆናል። የተረፈ ይሆናል። ለያዛችሁ ሰው እንዲህ በሉት፣ እግዚአብሔር አበዛለሁ ይልሃል በሉ። የተረፈ ኢኮኖሚ፣ የተረፈ ጸሎት፣ የተረፈ ጸጋ፣ የተረፈ አቅም፣ የተረፈ ኢኮኖሚ። ብዙ ሰዎች።
ከእናንተ በታች ሆነው በጣም የተማሩ ሰዎች፣ ዲግሪ ያላቸው፣ management የተማሩ፣ accountant የተማሩ የሚያሰራ የብልጽግና ክብር በላያችሁ ላይ ይወድቃል በኢየሱስ ስም።
አላሙዲን ምን በ6 ኪሎ ዩኒቨርሲቲ ያመጣ መሰለህ? እንደ ሰው ዓለም ውስጥ ሆኖ እንኳን፣ ሰይጣንን ሰግዶ እንኳን፣ ጥንቆላ ቤት ሄዶ እንኳን በለጽጋለሁ ካለ የኔ አምላክ እዚህ ቤት አለ። ይሁን ብሎ ያደርገዋል። ያለው ይሆናል። ምድረ በዳ ወደ ኤደን ይገለጣል። የለም፣ እሱን ነው የሚፈልገው ጌታ። ጥቂት ነው፣ እሱ ላይ ነው የሚመጣው ጌታ። ቤት ላይ የለም፣ እሱ ላይ ነው የሚመጣው ጌታ። ሰፈሬን ያነቃንቀዋል።
የሆነ ሰው እግዚአብሔር ከእንቁላል ሸፍኖ የያዘው ጫጩት ቀኑ ሲደርስ ሰብሮ እንደሚወጣ የሆነ ትውልድ እየወጣ ነው። አስቡ፣ እንቁላል ውስጥ እንቁላል ሽፋኗ ጫጩቱ ሲንቀሳቀስ ጣ ብሎ እንደሚሰበር የሆነ ሰው ራእዩ ተሰብሮ እየወጣ ነው። ገደብ እየተሰበረ ነው። ከሆነ family ላይ ጨለማ እየተሰበረ ነው። ከዚህ አትወጣም ያለ ነገር ይለቃል። አሜን፣ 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 አሜን። ውይ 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 ውይ! እግዚአብሔር ምስክሬ ነው። መልክ ያለ ነገር ከእናንተ ቤት ይወጣል። ድምፅ ያለ ነገር ይወጣል።
ጫጩት ውሃ ሆኖ የነበረ ለውጥ ሲመጣ ግን ድምፅ አለው። ቅርፊቱን ጣ አድርጎ እንደሚወጣ
በሆነ ሰው ውስጥ እግዚአብሔር ቅባት እያስቀመጠ ነው። የሆነ timing ቦምብ ነው። እግዚአብሔር ምስክሬ ነው። ሰብረህ ትወጣለህ። በለው አጠገባችሁ ያለው ሰው ሰብረህ ይውጣ በለው። ሳውዝ አፍሪካ ላይ የተቀመጠ ይሰበር። ዘራችሁ ላይ ያለው ይሰበር። የተረገመ ነገር ካለ ይሰበር። በምንም አቅጣጫ በእናንተ ቤት ላይ የተለቀለቀ የሰይጣን እጅ ካለ ተሰበረ።
ሃሌሉያ። ሁሉም ሰው እጁን ሁለቱንም ወደ ላይ ዘረጋና ፖላስ ኤላሃላቫጋዶባስ ሩባሃላቫጋን ይመን ሊሆን ያለው ዘንድ እግዚአብሔርን አይቷል። ብቻዬን ነው አልክ፣ ጌታ ተመቸው።
የለም አይደል? አቤት አየኮስ መጣ ጌታ። እግዚአብሔር ሲጫወቱብህ አያይም። እግዚአብሔር ራስ አድርጎ ያከብድሃል፣ ያደርግሻል።
እጃችሁ ላይ ክብር ይለፍ። እራሳችሁ ላይ የትንቢት መንፈስ ይለፍ። ልባችሁ እንደ እሳት ይንተክተክ። ከዛሬ ጀምሮ ኮቴያችሁ ከፍታን ይርገጥ። አዲስ ብረት ጫማ አድርጎ በኢየሱስ ስም። በእናንተ እግር ስር ተራራ የፈረሰ አይሆን፣ ዘንዶ የተረገጠ አይሆን። የትኛውም የዚህ አገር ከተማውን የያዘ አውሬ በእናንተ ዘመን የተጨበላለቀ የተቆራረጠ ይሁን። በቆማችሁበት ሰይጣን አይቆምም።
ጌታ የተባረከ ይሁን። እናመልካለን ጌታችንን። እስኪ ለጌታ ክብር እያጨበጨብን ሃሌሉያ።